በመሰብሰብ በስብከተ ወንጌሉም ጠንካራ አገልግሎት እየሰጡ ያሉ ቀሲስ ትዕግስቱን እኔ እጠቁማለሁ። ቀሲስ ትዕግስቱ የመጀመሪያውን አስተያየት ይስጡና ከዛ
ነባር የለም፣ አሁን እሷ ይጋብዙ
እሺ።
ነባር ነው። እዚህ አኳያ ነው።
በእውነት ይህንን ሀሳብ አስባችሁ ያደረጋችሁት ወጣቶች እግዚአብሔር በእውነት ትልቅ እንትን ያሳሰባችሁ እግዚአብሔር ፈቅዶላችሁ አባ አምዴን ብዙ አባቶች ገዳሙ፣ ስብከተ ወንጌሉ፣ ምዕመናኑ በአጠቃላይ እሳቸውን እንደዚህ አይነት ነገር ለማድረግ የማያስብ አልነበረም። ግን እናንተ እንግዲህ ቀዳሚ ወስዳችሁ ይሄንን በማድረጋችሁ በእውነት በጣም ትመሰገናላችሁ። ትልቅ ቤተክርስቲያናቸውንም ገዳማቸውንም ይህን ስላደረጋችሁ እናመሰግናለን። ስለ አባ አምዴ ቅድም ተናግረውታል አባታችን መልአከ ሳሬም አባ ገብረ ኪዳን። እሳቸው library ናቸው ወይም ደግሞ መጽሐፍት ቤት ናቸው፣ መጽሐፍ ናቸው፣ የሚነበቡ ናቸው ብለው ተናግረዋል። በአገልግሎቱም ሆነ ቅርስ በመጠበቁም ሆነ ደከመኝ ሰለቸኝ ሳይሉ፣ እንደገና ደግሞ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተከተሉት በዚያ በገሊላ ስናይ የአምስት ገበያ ያህል ሕዝብ ተከትሎት ነበረና ያንን አሰናብታቸው ቢሄዱ ረሃብ እኮ ሊገላቸው ነው ሲሉ እሱ አዝንላቸዋለሁ፣ ይህንን ምንም ይበላላቸው ብሎ ያን አበርክቶ ያበላውን በማሰብ ሁል ጊዜ ያላቸውን ገንዘብ እንደውም እግዚአብሔር በረከቱን ረድኤቱን ሰጣቸው። ከዓመት ዓመት አስበው በዓላቶችን እየደገሱ እንግዲህ ለደብረ ታቦርን ብንጀምር 3 ቀን በየዓመቱ፣ እንደገና ገብርኤል፣ ስላሴ በየጊዜው እኔ ማላውቀው ሩፋኤል ሁሉ አሁን በቅርብ ጊዜ ነበር እና የማይደግሱት የለም። ሲደግሱ ደግሞ ራሳቸው በገንዘባቸው በጉልበታቸው ደግሞ አገላጎትተው በእውነት የማይታሰብ ነው። እሳቸው እግዚአብሔር ደግሞ ጥበቃውን አብዝቶላቸዋል። እያገለገሉ ደክሟቸው ሆስፒታል ይገባሉ። ወዲያው ተመልሰው መጥተው ሳይታሰቡ ደግሞ አገልግሎት ላይ ይገኛሉ እና የእሳቸው በእውነት የተለየ ነው። በእኔ አንደበትም ሊነገር የማይችል ነው። እንግዲህ ሁሉም ሕዝብ የሚያውቀው፣ አባቶች ደግሞ በተለይ ቅድም ተናግረውታል። እንደዚህ አይነት ያሉ ትልቅ አባት ናቸው። እግዚአብሔር አምላክ ደግሞ ይህንን እሳቸው ሕይወታቸው ነው። እናንተ እንደዚህ ልታመሰግኗቸው መብቃታችሁ በጣም ደስ ይላልና እግዚአብሔር አምላክ ለአባታችን ረጅም እድሜ ይስጥልን። ለእናንተም ደግሞ እግዚአብሔር ሀሳባችሁን ሁሉ ይሙላላችሁ። እኛ ኢትዮጵያውያን እድለኞች ነን። በእውነት ተስማምተን አንድነታችንን ይዘን ብንቀጥል ይህን የመሰለ ክብር ያለን፣ ይህን የመሰለ ገዳም ያለን፣ ጥንቶቹ አባቶቻችን እናቶቻችን አባቶች መነኮሳት ሁሉ ብልሆች በመሆናቸው እንደዚህ አይነት ዛሬ በርስት ሀገር ባለርስትና ባለቦታ አድርገውን ትልቅ ደረጃ አይተናል። እና ደግሞ እናንተ አይነት ወጣቶች በዚህ እየተስፋፉ በደንብ እያደረጋችሁ ገዳማችሁን እየተከታተላችሁ ከሄዳችሁ የበለጠ ብዙ ነገር ይሰራል እና እግዚአብሔር ይስጣችሁ። እግዚአብሔር ገዳማችን ይጠብቅልን። ለአባታችን ለርዕሰ ደብር አባ አምደ ሚካኤል ረጅም እድሜ ከጤና ጋር ይስጥልን። እግዚአብሔር ይስጥልን።
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። አሁንም ይታየኛል ፊታችሁ እኔም ልናገር የሚል ነገር አባ ኒቆዲሞስ ከቆይታቸው አንጻር ሁለት ቃል የተወሰነች አጭር ነገር እንዲናገሩ በእግዚአብሔር ስም እጠይቃለሁ። ደክሞታል ይገባኛል፣ ግን ሁለት አጭር ቃላት።
በእውነት እንዲህ ያለውን ነገር ለማየት በመብቃቴ ደስ ይለኛል። አባቴ አምዴ የሚያደርጉት ያደረጉት ምሳሌነታቸው ተነግሮ የሚያልቅ አይደለም። በደቂቃ በሰዓት በተወሰነ ጊዜ ተነግሮ አያልቅም። በጸሎት ጊዜ ቀዳሚ ናቸው። በበጎ ስራ ሁሉ ቀዳሚ ናቸው። ለሰው የሚያዝኑ አባት ናቸው። እኒህን አባት እግዚአብሔር አምላክ ረጅም ዕድሜ ሰጥቶ እንዲያቆይልን የሁላችንም ጸሎት ነው። መቼም በጎ የሚያደርጉ አባቶች ስራቸው የሚገለጸው በሕዝብ ዘንድ ነው እና እናንተ ደግሞ ለእኒህ አባት እስቲ ልጆቻቸው ያለንን ምኞት እንግለጽላቸው ብላችሁ ይህንን የመሰለ ነገር አዘጋጅታችሁ ስለጠራችሁ እናንተንም እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ ቁጥራችሁንም ያብዛ። አባቴ አምዴ ከዚህ የበለጠ ምሳሌነቱ ብዙ ሰዎችን ወደፊት ስለሚጋብዝ እድሜና ጤና ሰጥቶ ያቆየዎት።
አሜን። እግዚአብሔር ይስጥልኝ። ይህን ሊያስቀሩብን ነበር፣ ደክሞኛል ብለው ነው። ከዛ የመጡበት ትንሽ ድካም አለ። እኔ ይቅርብኝ ብለው ነበረ፣ ግን ይህን የመሰለ ምክር አግኝተናል እና እግዚአብሔር ይስጥልን፣ እሱንም በእድሜ በጸጋ ይጠብቅልን። እንግዲህ በእውነት ስለ አባ አምዴ ብዙ ብንናገር ብዙ እንትን ጊዜው አይበቃንም። ስለ እውነት ብዙ አባታችን የኔታ አምዴ የእውነት በቤተ ክርስቲያናችን ትልቅ አስተዋጽኦ፣ ጉልህ አስተዋጽኦ ያደረጉ ናቸው። እድሜያቸው ከገፋም በኋላ ቅርስን ለመጠበቅ ያደረጉት አስተዋጽኦ በእኛ በወጣቶቹ ልብ ውስጥ እንኳን አለ፣ እንኳን በእናንተ በአባቶች። እና እሳቸውን እንግዲህ አሁንም ቢሆን እድሜያቸውን ረዥም አድርጎልን በቤተክርስቲያን አገልግሎት እንዳናጣቸው እግዚአብሔር ፈቃዱ ይሁንልን። ቀጥታ ፕሮግራሙን ወደ ማየት እናልፋለን።